ይመለስልሃል አለች። እኔ አላሰብኩትም። በእንደዚህ አይነት በርኩስ መንፈስ፣ በእንደዚህ በስጋ ግንኙነት፣ በግብረ እንዙ አድርገህ በጭንቅላቴ ላይ አልመጣም።
በጣም እኔ በጣም የሚገርመኝ መጀመሪያ ቆይ ቆይ ቤተሰቦቼ በጣም ይቅርታ አድርጉልኝ። እስካሁን ትዝታው ሳሙኤል በቃ በጣም ትልቅ ደረጃ ሰተነው ይህን ያህል ከሱ ጋር መውጣት መውረድ፣ ቪዲዮ መመላለሱ ምናምን፣ ስም መጥራቱ ምናምን በጣም ይቅርታ። እንዴ በጣም እኮ ትዝታው እኮ በጣም የወረደ ሰው እኮ ነው።
ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ
የእግዚአብሔር ቃል ምን ይላል እነግራችኋለሁ። የእግዚአብሔር ቃል ግን ሲናገር ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል ይላል። ከመውለዷ በፊት ድንግል፣ በወለደችው ጊዜ ድንግል፣ ከወለደችውም በኋላ ድንግል። ይሄንን ግን የትኛው ሐዋርያ የትኛው ነቢይ ተናገረ? ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ ሂደን እንመልከት የእግዚአብሔርን ቃል። እንዲህ ይለናል፣ በስተ ምስራቅ ወዳለው በስተ ውጪ ወደሚመለከተው በር አመጣኝ፣ ተዘግቶ ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ይላል። እንደተዘጋም ገብቶ እንደተዘጋ ወጥቷል ይላል። ምን ማለት ነው? በድንግልናዋ ገብቶ በድንግልናዋ ጸንሰው በድንግልናው ተወልዷል። ከዚያም በኋላ ለዘላለም ተዘግቶ ይኖራል። ለምን? የሰራዊት ጌታ እግዚአብሔር ገብቶበታልና ይላል። ደንቆሮ ያልኩህ ለዚህ ነው። ይህንን አታውቅም፣ ይህንን አታስተውልም። ብዙ ዓመት ኦርቶዶክስ ቤት ነበርክ፣ ግን ድንጋይ ላይ ውሃ ቢፈስበት አይገባውም። እንደዛ ነበረ ልብህ። ፈርዖን ነው ልብህ የደነደነ። ሰናይ ቀን ክርስቲያኖች፣ ናታኔም ነኝ።
ተቀበልኩት ቆየሁ። በ40 ቀኔ ነው የተቀበልኩት። ከኦርቶዶክስ ምንም አላጣም። ማርያም አለች፣ ኢየሱስ አለኝ፣ ዕጣኑ አለኝ፣ ጸበሉ አለኝ፣ እምነቱ አለኝ።
ሞጣ
ምን የቀረኛል? ስለዚህ I love it።
ኢየሱስ ሰማይን ምድርን ያንቀጠቀጠ ስም ነው።
ኢየሱስ
ይሄ ስም አጋንንትን የቀጠቀጠ ስም ነው። ይሄ ስም አለቱን፣ ተራራውን፣ ኮረብታውን ያቀለጠ ስም ነው።
አቤት ኦርቶዶክስ!
ይሄ ስም ለዕውራን ብርሃን ነው፣ ለአንካሶች እግር ነው፣ ለሚያለቅሱ እንባቸው ለሚፈስ መሐረብ ነው፣ ለተሰበሩ ምርኩዝ ነው፣ ወንዝ ለሚሻገሩ መርከብ ነው፣ ለሚሰደዱ ስንቅ ነው። ዘላለማዊ ስም ነው። ስሙ ሕይወት ነው፣ መድኃኒት ነው። ይሄ ስም ትናንት ፈዋሽ ነበር፣ ዛሬም ይፈውሳል፣ ለዘላለም ሲፈውስ ይኖራል።
ሰላም ሰላም ኦርቶዶክሳውያን፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን እያልኩ ዛሬም አዳዲስና ወቅታዊ አስተማሪ ፕሮግራሞችን ይዤ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት በ comment box አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንቀጥል።
ሰላምሽ ከፍ ይበልልን።
ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ።
ሰላም ሰላም ኦርቶዶክሳውያን፣ እንደምን አላችሁልኝ? እኔ ጋር እግዚአብሔር የተመሰገነ ይሁን ደህና ነኝ። እንኳንም ለዚች ለተቀደሰችው ዕለት ለምንናፍቃት በጉጉት ለምንጠብቃት ለጾመ ማርያም አደረሳችሁ አደረሰን እያልኩ አሁን ባሰማኋችሁ መዝሙር ላይ የተወሰነ ነገር ለማለት ወደድኩ። መዝሙሩም ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ፈለሰ ተሰደደ፣ አእምር ከመ ሀለዎ ለዘርእከ ፈላሴ ይኩን ውስተ ምድር በኦሪት ዘፍጥረት ምዕራፍ 15 ቁጥር 13 ላይ ስደተኛ የሚል ትርጉም ይሰጠናል። ስለዚህ ፈለሰ ተሰደደ የሚል ትርጉም ሰጠን ማለት ነው። ሌላው ፈለሰ ተነቀለ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ እመ ብክሙ ሃይማኖት መጠነ ህጠተ ሰናፔ ወትብልዎ ለዝ ደብር ፍልስ እምዝየ፣ ፍልስ ብሎ እንግዲህ ተነቀል ማለት ነው። ፈለሰ ተነቀለ የሚል ትርጉም ሰጠን ማለት ነው። ሌላው እንግዲህ ፈለሰ ብሎ ሞተ የሚል ትርጉምም አለ። እፈቱሰ እፍልስ ወእትፈለጥ እምዓለም ከመ አሀሉ ኀበ ክርስቶስ ሐዋርያው ቅዱስ ጳውሎስ እንደጻፈልን ማለት ነው በፊልጵስዩስ ምዕራፍ 1 ቁጥር 23 ላይ። ስለዚህ ፈለሰ ብሎ ሞተ የሚል ትርጉም ይሰጠናል። ፍልሰታ ስንልም የእመቤታችን ዕርገት፣ የእመቤታችን ከጌቴሴማኒ ወደ ገነት መነጠቅ።
ልተነብይ ነው፣ ልተነብይ ነው፣ ልተነብይ ነው። ይሄ አዲስ አበባ ከተማው ኢትዮጵያ የሚባለው ሀገር ከፋፋሳ ለእናንተ እንቅፋት የሆኑ ሰዎች አይመቻቸው፣ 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 አይመቻቸው። ይሄ ምድር ይቃወማቸው፣ ይቃወማቸው።
Okay፣ ስንጠብቅ የነበረው ትንቢት ነው። ትንቢት ትናገራለህ ብለን ስንጠብቅ ሃይላንድ ውሃን እያርከፈከፍክ እንደ ጠንቋይና እንደ አስማተኛ እርግማንህን ማንጎድጎድ ጀመርክ ማለት ነው። እንዴት እርግማን ታወርዳለህ? ያውም እርግማን ደግሞ እዚች ምድር ላይ፣ የትኛው ምድር ላይ? ኢትዮጵያ የምትባል አገር ላይ። ከተማይቷም እንዴት አይነት በንቀት ቃል እንዳወራው፣ እቺ አዲስ አበባ የምትባል የኛ ከተማ አንተ ራሱ ተወልደ ያደግክባት ከተማ እንደሆን ስትናገር ሰምቻለሁ፣ ካልተሳሳትኩ ማለት ነው። ተወልደ ያደግክባትን ከተማ እንዴት ትረግማለህ? ምን አደረገች? ያለባት ስቃይና መከራ በቃሙ ደግሞ ያንተ እርግማን እንዴት ይጨምርባታል? ለነገሩ ያንተ ትንቢትህም አይሰራም፣ ባርኮትህም አይሰራም፣ እርግማንህም አይሰራም። ነገር ግን እዚህ አዳራሾች ቁጭ ብላችሁ ዲዲቲ እንደተነፋበት ዝንብ ፈዛችሁ አሚን በማይባለውም አሚን የምትሉ ሰዎች ግን በጣም ነው የምታሳፍሩት። ምናችሁን ነው የሚያማችሁ? በምንድን ነው ያደነዘዟችሁ? እንዴት በዚህ ጉዳይ አሚን ትላላችሁ? ምድሪቷ የተረገመች ሲል
መርዝ አረኩት ይሄን ምድር፣ መርዝ አረኩት ይሄን ምድር።
አዲስ አበባ ምን አደረገች? ባሳደገች፣ ድራ ኩላ የልጆች አባት ባደረገች። እንግዲህ አሁን የባለጸጋ እርሻ ነው የምታክለው። ይሄን የሚያክል ሰውነት ገንብተሃል። ተወልደህ አይደለው ያደግክባት፣ ባበላች ባጠጣች ሰው ባደረገች። ይሄን ሁሉ አዳራሽ ውስጥ ያለውን ሰው ምንም ማስተዋልና ማገናዘብ ያልቻለን ሰው ሰብስበ የእርግማን ማት ታፈሳል።
ቀደሙት ሐዋርያት ጋር እንደቆምኩኝ ካንተ ጋር እቆማለሁ። ከእንግዲህ ወዲህ ብዙ ቤተ ክርስቲያንን ደግሞ ትከፍታለህ፣ በዓለም ደግሞ ትዞራለህ። ትልቅ ስራ ይጠብቅሃል።
Church ከዘጉ እኔ ልባቸውን ነው የምዘጋው። ድንገተኛ ደም ግፊት አዝዤ ልባቸውን ነው የምዘጋው። ወደ ላይም አይተነፍስም፣ ወደ ታችም አይተነፍስም። በማይነቃ መንገድ ወንጌል እንዳይሰበክ ለማድረግ የምትፈልጉ እጃችሁን ሰብስቡ።
እንግዲህ እንዳያችሁት እዚህ ላይ ቄስ በሊና ትልቅ ስህተቶች ሰርተው አልፈዋል ከሚባሉበት ነገሮች ውስጥ አንዱ እንደነዚህ አይነት ማፊያዎችን አይዟችሁ በማለት ነው። ለምድ የለበሱ ተኩላዎች የሚላቸው መጽሐፍ ቅዱስ በትክክል መሆኑን ታያላችሁ። So እዩ ጩፋን አንግሰውት፣ አሞግሰውት፣ ሾመውት፣ ሸልመውት ዛሬ ለብዙዎች በእግዚአብሔር ቤት ለመድከም ምክንያት፣ ተስፋ ለመቁረጥ ምክንያት፣ ያ ብቻ አይደለም። ብዙዎች ደግሞ የእግዚአብሔር ስምና ትምህርት ለመነገጃ፣ ዘይት ሽያጭ፣ guest house ሽያጭ ምክንያት የሆነ ሰው ነው። በብሉይ ኪዳን ሁለት መሪዎች በ legacy ነት ተቀምጠዋል። አንደኛው ዳዊት ሲሆን እግዚአብሔርን በመልካም አገልግሎ በማለፍ፣ በቅንነት አገልግሎ በማለፍ፣ በእግዚአብሔር መንገድ ሄዶ በማለፍ የተመሰከረለት፣ legacy ው የተቀመጠለት ዳዊት ሲሆን ሁለተኛው ኢዮርብዓም ነው። በክፉ ምሳሌነት፣ በክፉ አስተማሪነት፣ በክፉ አገልጋይነት መጽሐፍ ቅዱስ በዚህ መንገድ የፈረጀው ነው። ሂዱና እዩ ሳሙኤልን፣ ዜናን፣ ነገስታትን፣ እገሌ እገሌ በዳዊት መንገድ፣ እገሌ እገሌ በኢዮርብዓም መንገድ ተብሎ በታሪክ ተቀምጧል። በኢዩ መንገድ የሚሄዱ የኢዮርብዓም መንገድ ተጓዦች ናቸው። በእግዚአብሔር ስምና ትምህርት ላይ የሚነግዱ፣ ድሆችን ያለ ርኅራኄ የሚዘርፉ፣ በተኩላ ማንነታቸው በእግዚአብሔር ስምና ትምህርት ላይ ጭካኔና ግፍን የሚሰሩ ሰዎች በዛ መንገድ ትጠራላችሁ። ችግር የለውም። አንዳንድ ከእውቀት ነፃ የሆናችሁ ደፋር ያደረጋችሁ መሀይምነት እናንተ ችግር የለውም ከእውቀት ነፃ ስለሆናችሁ። ነገር ግን purposely ላለፉት 5 ዓመት 10 ዓመት በአመፅ ውስጥ እየሄዳችሁ ላላችሁ ሰዎች መጽሐፍ ቅዱስ በኢዮርብዓም መንገድ ስለሆነ እናንተን የሚፈርጀው በመጨረሻ የእጃችሁ ታገኛላችሁ። በቤታችሁ በልጅ ልጆቻችሁ እጅ በእጅ የዘራችሁትን ታጭዳላችሁ። እሱ እግዚአብሔር ተናግሯልና አይዋሽም።
እሺ ቤተሰብ፣ ለዛሬ ያዘጋጀው ፕሮግራም ይህን ይመስል ነበር። ከወደዳችሁት like ማድረጋችሁ እንዳይረሳ። ለዚህ ቻናል አዲስ የሆናችሁም subscribe በማድረግ ቤተሰብ እንሁን። በሌላ ፕሮግራም ተመልሰን እስከምንገናኝ መልካም ቀን።
እናቴ።